ያልሰማችሁ ስሙ፣ ጀማል አግብተዋል። በጀማል ፎንቃ የጨለላችሁ መብሩክ መብሩክ መብሩክ።
በላው በላው። ሚጣም እየጎረሰች ነው እዚህ ጋር፣ አባቷ ጎርሷታል።
ሰማ ይስማ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ተከታታዮች ዛሬ በአዲስ ቪዲዮ ከች ብያለሁ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ የመጣሁበት ነገር ጀማል እንግዲህ ከሚስቱ ጋር ከልጁ ጋር ተገናኝቶ ታርቀው አንድ ላይ ሆነዋል ማለት ነው። እንግዲህ እኔ አላቅም ነበር፣ በነገራችን ላይ አብዛኛው ሰው ይሄን ነገር አያቅም ነበረ። ነገር ግን ብዙ በጀማል ፎንቃ የጨለሉ ብዙ እህቶች ነበሩና እሱም ሲያጨልላቸው ነበረ እና ሲጀናጀን ምናምን ነበረ። እንግዲህ ታውቃላችሁ፣ ያኔ ይሄ በውስጥ ምናምን ሳይሆን በግልጽ ማለት ነው። ትዳር እንዳለው አያውቅም ማለቴ ትዳር ልጅ የሚያሳፍር ነገር አይደለም። ወላሂ እውነቴን ነው የምላችሁ፣ ወንዶችም ሴቶችም ትዳር ካላችሁ አንድ ሰው በእናንተ ሊጨልል ከሞከረ ትዳር አለኝ ልጅ አለኝ ብትሉ ምንም ችግር የለም። ያቺ ሴት ትቆርጣለች፣ ወይም ያ ወንድ መጀመሪያ ግንኙነት ከመጀመራችሁ በፊት ልጅ አለኝ፣ ሚስት አለኝ፣ ሚስት ነበረኝ ወይም በፊት ህይወት ነበረኝ ብትሉ ምንም አይነት ችግር አይፈጥርም። ምክንያቱም እዚህ ጋር አንድ ሴት ልጅ ለምሳሌ ከአንድ ወንድ ልጅ ግንኙነት ከጀመረች ልጅ ነበራት፣ ሌላ ህይወት ነበራት። ያንን ነገር ሳትነግረው ህይወት ከቀጠለች ያ ነገር እውነቱ መውጣቱ አይቀርም። ገብቷችኋል አይደለ? ነገር እውነቱ መውጣቱ አይቀርም። መቼም ልጃችሁን አትደብቁ፣ ልጃችሁን አጥሉ። እድሜ ልካችሁ ልጃችሁ ደብቃችሁ ላትኖሩ ነገር በግልጽ ያለውን ነገር ብትናገሩ በጣም ደስ ይላል ማለት ነው። እውነት ግን እኔ ከመጀመሪያ ህይወት ጋር አብረህ መኖርህን አብራችሁ መሆናችሁ እጅግ በጣም ደስተኛ ነኝ። መብሩክ፣ አላህ ወልዳችሁ ከብዳችሁ አብራችሁ በፍቅር የምትኖሩ ጀግኖች አላህ ያድርጋችሁ። ደግሞም ሰፋ ያለ ቤተሰብ ምስራችሁ እንድትኖሩ ምኞቴ ነው ማለት ነው። በዚህ አጋጣሚ እውነቴን ነው አጥብቄ የምቋየመው ነገር ይሄ ትዳር እያላችሁ ለጊዜ life ወይም ደግሞ ስለምትወዱትና ስለምታፈቅሩት ብቻ ያን ነገር ደብቃችሁ መቀጠል የለባችሁ። ምክንያቱም በጣም አስቸጋሪ ነው። እውነቴን ነው የምላችሁ ይሄ ነገር እና በግልጽ በቃ እኔ ባለትዳር ነኝ ልጅ አለኝ እንደዛ ብትሉ አያሳፍርም ማለት ነው። ልጅ ደግሞ የአላህ ስጦታ ነው። ገብቷችኋል? ቀላል ስጦታም አይደለም፣ ትልቅ ስጦታ ነው ልጅ ማለት። ትዳርም ደግሞ የአላህ ስጦታ ነው። እኛ እንደፈለግ ነው የምናመጣው ነገር አይደለም። ግን የወደፊት የነበራችሁን ህይወታችሁ መደበቅ የለባችሁም በፍጹም። አሁን ሱጃና እኮ ልትሞት ልትሞት ደርሳ ነበረ። እውነቴን ነው የምላችሁ። እንግዲህ አንድ ሰው ካላፈቀረ መቼም ሁል ጊዜ እንግዲህ ቪዲዮ ስትሰራ አይታችኋታል እናንተ። ሱጃና 24 ሰዓት ስለ ጀማል ነው የምታለቅስ የነበረው። 24 ሰዓት ደግሞ ቪዲዮ የምትሰራው ስለ ጀማል ነበረ። ሁላችሁም ታውቃላችሁ። እና እንደዚህ አይነት ነገር ይቅርብን፣ አንጎዳዳ፣ እውነት አንከፋፋ። ለወይም ለ view ወይም ለ follow ብለን አንከፋፋ፣ የምር ሰው አንጉዳ። ግን በራሳችን ላይ ብንነግድም ችግር የለውም። ትልቅ ሚዲያ ለመመስረት ብለን ገንዘብ ለማግኘት ብለን okay፣ ራሳችን ላይ እንደፈለገን መሆን እንችላለን። ግን ሰው የሚጎዳ ከሆነ ያ ነገር ማድረግ አለብን ብዬ አልገምትም። ሰው የሚጎዳ ከሆነ ይሄ ነገር ማቆም አለብን። በቃ በግልጽ እኔ ባለትዳር ነበርኩ፣ የልጅ አባት ነበርኩ፣ እንደዛ ልጅ አያሳፍርም። አንድ ልጅ አያሳፍርም፣ ሚስትም አታሳፍርም ማለት ነው። ስለዚህ ወንዶችም ሆናችሁ ሴቶች በዚህ አጋጣሚ ማስተላለፍ የምፈልገው ነገር ሌላ ህይወት ስትጀምሩ ህይወታችሁን አትደብቁ። የመጀመሪያ የነበራችሁ ከሀ እስከ ፐ ህይወታችሁ ያለ ስህተትም ሆነ ምንም ይሁን መናገር አለባችሁ። ያ ሰው ከነ ስህተታችሁ ከወደዳችሁ ያ ሰው ወንድም ሆነች ሴትም ከወደደሽ፣ ለምሳሌ እኔ አንድ ወንድ ከወደድኩት ምንም አይነት ነገር ይኑረው አምኜ ከወደድኩት አምኜ እቀበለዋለሁ። ገብቷችኋል? ሴትም አንቺ ካፈቀርሽው እሱን ላለማጣት የመጀመሪያ የነበሩ የህይወቶችሽ ስህተቶችን መደበቅ የለብሽም። ከወደደሽም ከነ ስህተትሽ፣ ከጠላሽም ከነ ስህተትሽ ይጠላሻል። አንቺም ሳትበሳቆይ ሳትሰቃይ በሱ ፍቅር መኖር ትችያለሽ ማለት ነው። እና ለሁላችሁም ይሄ አሪፍ መልእክት ነው ብዬ ስላሰብኩኝ ነው። ብዙ እህቶችና ወንድሞችም የወደፊት የነበራቸውን ህይወት ደብቀው ወደፊት የሚያስቡት ህይወት ስለተበላሸባቸው ነው በዛ አጋጣሚ የምናገረው ማለት ነው። በዛ አጋጣሚ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እንድታደርጉኝ በአክብሮት ጠይቃለሁ። በቀጣይ ባሪፍ ቪዲዮ እንደምመጣ ተስፋ አደርጋለሁ። ወሰላሙ አለይኩም።